بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الناقض العاشر፣ 10ኛው እስልምናን የሚያፈርስ ነገር ደርሰናል። የመጨረሻው ማለት ነው። 10 ናቸው ተባብለናል ስንጀምረው። ያው شروط الصلاة ከሼክ መሐመድ ሰዒድ ረስላን ኪታብ የተውጣጡትን ነው የምነግራችሁ ብያችኋለሁ። ነዋቅዱል ኢስላምንም ራሱ ያው ከሼክ መሐመድ ሳሌሕ አልዑሰይሚን፣ عفوا፣ ከሼክ መሐመድ ሰዒድ ረስላን ኪታብ የወጡ ናቸው። አሁን የምነግራችሁ የትኛውም ጋለ እሳቸው የፈጠሩት አይደለም፣ ሌሎችም ጋለ ግን መከታተል ከፈለጋችሁ ከየት እንደሆነ ለመንገር ያክል ነው። እሺ፣ الناقض العاشر 10ኛው ምንድን ነው? الإعراض عن دين الله لا يتعلمه ولا يعمل به። ከእስልምና ሃይማኖት ሙሉ በሙሉ መዞር፣ አይማረውም፣ አያስተምረውም፣ አይተገብረውም። ሙሉ በሙሉ ከእስልምና ትቶታል። በቃ ሃይማኖቱ ሙሉ ትቶታል። ለስሙ መሐመድ ነው ወይ ዘይድ ነው ወይ ዓብደላህ ነው። መስጂድም አይሄድም። በማንኛውም ሰዓት የትም በዒድም ራሱ አይሄድም። ሙሉ በሙሉ እስልምናውን እርግፍ አድርጎ ትቶታል። ይሄ ካፊር ነው፣ ምንም ጥርጥር የለውም። ኺላፍ ያለው ሶላት የተወሰው ካፊር ነው ወይስ አይደለም? አንዳንድ ጊዜ እየሰገደ ሲተው ወይ አንዳንድ ጊዜ እንደዚህ ያደርጋል፣ መስጂድ ይሄዳል፣ ዒድ ሶላት ይሄዳል፣ የእስልምና ነገሮችን ያሳያል፣ ጁምዓ ይሄዳል፣ ረመዳን ይጾማል። ይሄ ነው እንጂ ካፊር ነው አይደለም። ምክንያቱም ሶላቱን ከተወ ማለት ነው እንጂ እስልምናን ሙሉ በሙሉ እርግፍ አድርጎ ከተወ፣ አይማርም፣ አያስተምርም፣ አይተገብረውም፣ ሙሉ በሙሉ ከተወው ይሄ ካፊር ነው። ልክ አሁን ለምሳሌ አውሮፓ ላይ፣ አሜሪካ ላይ እንደምታዩቸው አንዳንዶቹ ክርስቲያን ነን ብለው ይቆጠራሉ። ሲቆጠር ግን ሃይማኖታቸው ላይ ምንም ነገር ዞር ብሎ የሚያዩት ነገር የላቸው። እንደዚህ ብዬ ሆኜ እስልምና ሙስሊም ሆኜ እቆያለሁ ብሎ የሚያስብ ካለ ተሳስቷል። ሙሉ በሙሉ ከእስልምና ይወጣል ማለት ነው። አላሁ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? ومن أظلم ممن ذكر بآيات ربه ثم أعرض عنها። ከዚህ ሰውዬ የበለጠ በደለኛ የለም። ከምን አይነት ሰውዬ? የአላህ ስብሐነሁ ወተዓላ አንቀጾች እየተነገሩት፣ እየተስታወሰ፣ እየተነገረው ثم أعرض عنها፣ ከዛ ከእሷ ሙሉ በሙሉ ይዞራል። ሙሉ በሙሉ ይዞራል፣ ትቶት ሃይማኖትን ማለት ነው። إنا አለ አላህ ስብሐነሁ ወተዓላ፣ እኛ እኮ من المجرمين منتقمون ይላል። ከሙጅሪሞች እንበቀላቸዋለን ይላል አላህ ስብሐነሁ ወተዓላ። ስለዚህ ሙሉ በሙሉ ሃይማኖትን የሚተው ሰው ካለ ከእስልምና ይወጣል ማለት ነው። እነዚህ ኢንሻአላህ አናቂዱ 10ሩ እስልምናን የሚያፈርሱ ነገር ናቸው። ከነዚህ ውስጥ አንዱን የሰራ እስልምናው ሙሉ በሙሉ ይፈርሳል ማለት ነው። ልክ ውዱን የሚያፈርሱ ነገሮች ብዙ አሉ አይደለም? ከነሱ ውስጥ አንዱን ቢሰራ ውዱ እንደሚበላሸው ሁሉ እስልምና ይበላሻል ማለት ነው። ከነዚህ በጣም ጥንቃቄ ልናደርግ ይገባናል። በጣም ልንርቅ ይገባናል። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።